አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ prank ላደርግ ነው። ሙክታር ጋር ነው ያለሁት። ሙክታር ቤት ውስጥ ነው ያለሁት ማለት ነው። Prank የማደርገው ካሚላን ነው። ካሚላን ምንድን ነው የካሚላ ቤት በጣም ያምራል።
ይሄ ነው የሚመስለው።
ይሄ ነው የሚመስለው። ዶላቡም ያምራል፣ አልጋውም፣ ሁሉም ነገር በጣም ቆንጆ ነው እና ማለት ነው prank ኡ ምንድን ነው እኔ ልከራየው ከሙክታር ጋር ተስማምተን ጨርሰን ነበረ። ስለዚህ ማለት ነው እንዴት ነው አንቺ በእኔ ከኔ በኋላ መተሽ እዚህ ቤት የገባሽው? ስለዚህ እኔ በጣም ተናድጄብሻለሁ። በጣም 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 አስቀይማችሁኛል ሁላችሁም። አንቺን ስላስበለጡ ነው ከኔ ለአንቺ ጭራሽ surprise ያደረጉሽ ምናምን ብዬ ቅውጥ ነው የማደርግባት እና ካሜራ የሚደብቅልኝ ማለት ነው። እስካሁን ድረስ ማንም ሰው prank አልሰራትም። በተለይ እዚህ ክፍል ውስጥ prank አልተሰራም። ስለዚህ አጠራጠርም። ሙክታር ካሜራውን ይደብቅልኛል ማለት ነው። እኔ ወደ እነሱ መያጋ አልወጣሁም። እሷ እነሱ መያጋ ላይ ነው ያለችው። እኔ ገና እየመጣሁ ነው ከስራ ማለት ነው።
እኔ ካሜራ ደብቄ ጠራሽ
Missed call ታደርጋለህ። እኔ ደግሞ ቤትሽን አሳየኝ እስኪ መብሩክ ልበልሽ ምናምን ብዬ ምንም እንዳላወቀ እንደ አዲስ እገባለሁኝ ከእሷ ጋር ማለት ነው። ትንሽ ካወራሁት በኋላ ምናምን ማለት ነው እንግዲህ ምላት ለምንድን ነው አንቺ የምፈልገውን ቤት የተከራየሽው? እኔ ይህንን ቤት እፈልገው ነበር ነው ምላት። ምን እንደምትል አብረን የምናየው ይሆናል። እስከዛ ድረስ ካሜራ በመደበቅ የሚተባበረኝ ሙክታር ነው።
Like አድርጉና subscribe ምናምን ይጠብቁ።
አዎ።
ነይ ግቢ።
ማሻአላ።
እንዴት ነው? ያምራል።
በጣም ያምራል። ወይኔ ደስ ሲል።
ከለሩ
ከለሩ ቆንጆ ነው። ወይኔ ካላየሽ ካላየሽ እኮ ብሎኛል። የካሚላን
ቆልፌ ነበር እኮ የወጣሁት። ሙክታር ከፍቶ ነው እንዴ?
ይሆናል እኔ እንጃ። ወይኔ ሲያምር አንቺ ደስ ይላል።
እንትኑ ቀለሙ ትንሽ ረሳሱ ከእንትን ጋር ተመሳሰለ መሰለኝ።
ወይ ግን ያምራል።
ይኸው ዶላው ከእንትና ጋር ከጀዲድ ጉዳይ ጋር ትንሽ
አይደለ ትንሽ
ትንሽ ይመሳሰላል። እኔ ይመስለኛል የራሱን ቁጭ ይመስለኛል፣ ግን አይመሳሰልም ብዙ።
እንትን ዲዛይን ይለያል።
ይኸው ዲዛይኑ አይ ነው እንግዲህ ቤቱ እንትን ነው።
አንቺ ሲያምር። ቤት ለቦሳ ነው የሚባለው።
ሰምቼ ያምራል ብቻ ብዬ እወጣለሁ ሲያሳይ ቤት።
ሲያምር እውነት ጎበዝ። በቃ አሪፍ ነው፣ ለስራም አሪፍ ነው። በዛ ላይ ቆንጆ ነው።
እየቀያየርን ለመስራት ድራማ ስለምንሰራ።
አይዋ ሲያምር።
እንጨት እንጨት ነው የሚለው ቤቱ መጀመሪያ እንትን ሲባል ለካ
አዲስ ቤት ሲሆን እኮ እንደዛ ነው። የሆነ እንትን ሽታ ይሸታል። ያኔ አሁን የሞኬቱ የምናምን ሽታ ነው።
ቀለም ቀለም ይለኛል። እኔ
ወይኔ ሲያምር አንቺ ቆንጆ ነው።
እንትኑ መጋረጃው ትንሽ አልገለች።
መጋረጃውም ያኔ ምንም አይልም፣ ቆንጆ ነው።
ትንሽ
ሲያምር ይሄ ራሱ አይዋ shutter። አሁን ደግሞ የአዲሱ ፋሽን shutter ነው።
አይ አይ ወደዚህ ከከፈትሽ ቤቱ አይበቃም ነበር።
አዎ እንደዚህ የሚከፈት ቢሆን።
እኔ ደግሞ አሰብኩኝ ትንሽዬ መጅልስ ከጎኑ ትገባለች ብዬ አሰብኩኝ፣ ግን አይገባም። ሞላው ቤቱ።
አይ መጅልስ
እና ትንሽ አልጋ ከዚህ ወደዛ ራሱ ብትሆን ከጎን የሚሆነ ነገር ቢይዝ እፈልጋለሁ እኮ።
ግን እዚህ የኛው ራሱ አጠር መጠን ያለች በጣም ቆንጆ እና ደግሞ አዲስ ይሄኛው በአሪፍነትን እንደዚህ እንዳልሽው ሲከፈት ቦታ አይይዝም፣ በጣም አሪፍ ነው።
ቦታ አይይዝም።
ወይ ሲያምር ጥሎሽ ይለቅ። በጣም ያምራል።
አሜን። ቁጭ በይ ቁጭ በይ።
ቆንጆ ነው።
ያን ያህል ቆንጆ አይደለም።
በላየው እንግዲህ ባለትዳር ስላልሆነ ቁጭ ባልጋ ላይ እኮ ቁጭ አይባልም፣ ነውር ነው።
ወላሂ በእስልምና ደግሞ ወንድ ማስቀመጥ ክልክል ነው፣ ሴት ደግሞ መቀመጥ ትችላለች ይባላል።
አልጋ ላይ።
አልጋ ላይ የወንድ አልጋ ላይ ወንድ ማስቀመጥ ክልክል ነው።
ለምን?
የባለትዳር ከሆኑ ለሰውየው።
አይ ወንድ ወንድ ነው ቁጭ ማለት። ለምሳሌ ጓደኛው መቀመጥ አይችልም።
የእሱ ጓደኛ እሱ ፈልጎ ከሆነ ነው እንጂ እሷ ማንንም ወንድ ማስቀመጥ አይቻልም ማለት እሷ ማንንም ቢሆን ሌላ ወንድ ሴት ግን ከሆነች ማስቀመጥ ትችላለች።
አረ
አንድ ቀን እንሰማለን ያሲን ኑሩ ቁጭ ብለው ያሲን ኑሩ እያዳመጠ ስንት ሰው ብድግ ብሎ ሰገደ። ያን ቀን ድራማ ነው የሰራነው። ሳይበ የማያውቅ ወላሂ ልክ ሞት የመጣብን መስሎ ማለት ነው። ብድግ ብሎ ብዙ ሰው ሰገደ። ከዛ ስለዚህ ነገር እያወሩ እያወሩ እኔ አልጋ ላይ ቁጭ ብላ ነበር። ከዛ ወርጄ
የሰው አልጋ ላይ
አንቺ ገና አዳምጪው መጀመሪያ። ሁልጊዜ አትቸኩይ፣ ቸኮላ ጥሩ አይደለም። አትቸኩሉ የሚለውም ስንት ዓመት ነው እንትን የተባሩ የሚል ተረት አለ። እሱን ቁጭ በይና አዳምጪ ሲል ሴት ለካን ሴት አይደለም። ከዛ ተመለስኩኝ እንደ
እውነትም ድራማ ነው። ተመልሰሽ ቁጭ
ተመልሼ ቁጭ አልኩኝ። ብድግ ብሎ አሁን አሁን ነው ሻወር ገብቶ በብርድ በሌሊት ወላሂ የሰገደ ሰው አንድ ቀን ሲሰግድ አይቼ የማላውቅ ሰው።
ደግሞ በባህልም ደግሞ የባለትዳር አልጋ ላይ ሰው ቁጭ አይልም ይባላል። እንደ ክብር ነው።
ኢትዮጵያ እንደዛ ነው።
ብቻ ለማንኛውም በጣም ቆንጆ ነው። በጣም አሪፍ ነው። ደስ ይላል። ማሻአላ።
አላህ አሪፍ ነው የሚባለው።
ጥሎሽ ይለፍ ጥሎሽ ይለቅ ነው የሚባለው። በደም እንጨት ነው አያልቅም። ትቀይራለሽ። ጥሎሽ ይቀየር። ግን ማሻአላ ያምራል። ቆንጆ ነው በጣም።
ይላላጣል እኮ ያልቃል እኮ እንትን ይላል።
ያው ግን እንጨት ስለሆነ ግን
ይላል እንገባለን ወደ ኢትዮጵያ።
ክፍሏ ራሱ ማሻአላ አሪፍ ሆነች ታውቂያለሽ።
ትንሽ ጥብብ አለች መሰለኝ። ትንሽ ሰፋ
ከሙክታር ጋር ራሱ የሙክታርም መኝታ ቤቱ በጣም ያምራል።
ግን ትንሽ ከዛ ሰፋ ትላለች እላለሁ፣ ግን እኔ ደግሞ ጠባበች ትንሽ ትንሽ።
ከማን ከሙክታር ክፍል ላይ ሙክታር ክፍሉ አንድ ነው ሰው አንድ መሰለኝ።
ይሄ ትንሽ ይሄ ይበልጣል እያለ ነበር እሱ።
ወይ ካሚላ ማሻአላ አለሽ ማሻአላ።
ካላሳት ሂጂ አንቺ አሁን ከእንግዲህ በኋላ እኔ ጋር ትደራለሽ ድራማ ስንሰራ።
አንቺ ጋር ደራ አይደለ? ለነገሩ እኮ አንቺ ቀደምሽኝ እንጂ እኔ እንዴት እንደዚህ እንደ አሰብሽ አላውቅም እንጂ በነገራችን ላይ ይሄ ክፍል እኮ ለእኔ ነበረ።
እንደ ወላሂ
ሰው ነገር ይሄንን ክፍል ያዡ ብለውኝ እኔና ይሄን ቤት እኮ በደንብ ነው የማውቀው እኔ በዛ ላይ እኔና ሙክታር መጀመሪያ ሹቃውን ሲይዘው ማለት ነው በቃ እኔ ብቻዬን እዛ ሰፈር ከመሆን ምናምን ይሄንን ክፍል ይዣለሁ ብዬ እኮ ተነጋግሬ ነበረ።
እኮ እና አንቺን ይበቃል ታዲያ አሁን።
አይ እንደዚህ አንድ ላይ መሆኑ ጥሩ አይደለም። አይ እውነት ቁም ነገር አሁን እኔ ራሱ በቃ በጣም ተናድጄብሽ ነበረ፣ ግን በቃ ይሁን።
ለምን ተናደድሽብሽ? እንዴት እንደሆነ አታውቅም እንዴ አንቺ?
እኔ ምንም የማውቀው ነገር የለም። ሲጀመር ይሄንን ቤት እኮ እኔ እንዲይዘው ተነጋግረን ጨርሰን ከአብዲ ከሰኢድ ጋር ከሁሉም ጋር እዚህ ኢማራ ላይ ሌላ ቦታ ከምፈልግ እዚህ አፓርትመንት ላይ ከእነሱ ጋር በሆን ይሻለኛል ብዬ በጣም ተነጋግሬ ነበር። ደግሞ የምፈልገው ይሄን ክፍል ነበር፣ ግን ለአንቺ እንዴት እንዳከራዩሽ እኔ ምንም የማውቀው ነገር የለም። አንቺ እንድትይዢው እንዴት ፈቀዱልሽ? ግን ያው አንቺ መርጠውሽ ይሆናል ከኔ ለዛ ይሆናል።
እኔ እኮ ሹጋ
እውነት እንደዛ ነው። ታዲያ እንደዛ ካልሆነ ምንድን ነው? እንዴት እንደዛ ይሆናል?
አሁንም እኮ ለሌለ ለአንቺ በቂ ነው። ማንም ሰው ከአንቺ ጋር የለም፣ ከእኔ ጋር ማንም ሰው የለም። ሁለት ሰው ብቻ አይደለም።
ግን ቢሆንም ለምን መሰለሽ ሰምተሽ ይሆናል እንጃ። ግን ተነጋግረን ጨርሰን እኔ
ግን ወላሂ ምንም የሚያውቀው ነገር የለም ሳሚዬ፣ ወላሂ
ቁም ነገር እኔ ያው በቃ እንደ እህቴ ስለማይሽ ዝም አልኩኝ እንጂ ያደረጉት ነገር ነውር ነው። አንቺም ራሱ ነውር ነው እንደዛ።
ላ ወላሂ እኔ እንዴት መሰለሽ እኔ ሹጋ ይዤ ነበር። ሹጋ በ150 ዶላር
እንደምፈልገው እኮ እኔ ነግሬያቸዋለሁ። ሙክታር ራሱ ያውቃል።
ወላሂ እኔ ምንም የሚያውቀው ነገር የለም ሳሚዬ። ሹፊ እኔ ማለት ነው ሹጋ ይዤ ነበረ አራት ክፍል ማለት ነው። ከዛ ሲይዘው ኪራይ መክፈል አትችይም፣ ይሄ ሁሉ ቤት ምን ያደርግልሻል ሲሉ ሁለት ሰው አገኙልኝ። ሁለት ሰው ኪራይ የሚገቡ እሱ ራሱ ሊከፍሉልሽ ይችላል ተባልኩኝ። ሁለቱም የሚገቡት ማለት ነው። አንዳንዴ ብቻ ነው የሚገቡት፣ እነሱ ይፈርሻሉ፣ አንቺ ድራማሽ ትሰሪበታለሽ። እነሱ የሚፈልጉት ከኛ አጠገብ መሆን ብቻ ነው አለ የሆነ ሰውዬ ማለት ነው። ከዛ ስል እሺ ብለን ተነጋግረን ከጨረስን በኋላ እኔ ቤት እንደሚፈልግ ሰሙ እነ ሰይድ ሲሰሙ እዚህ አንድ ክፍል አለ እኮ አሉ ነገሩኝ። እሺ ያልኳቸው እሺ ስላቸው ይሄ እንደዚህ ነው፣ ይኸው አንቺ አሁን እንደገባሽበት እንደዚህ ነው የገባሁበት። ይሄ ሁሉም ነገር መርጬ ገዛሁት። ምንም ነገር የለም። Surprise ነው ያደረጉት ገዝቶ
እኮ። ስለዚህ አንቺ ስለመረጥሽ ጭራሽ surprise ነው ያደረጉሽ።
እንደ ሳሚዬ ምን ሆነሻል?
ሁሉ ነገር serious። እኔ እዛ ጋር ብቻዬን ከመሆን እንደነግሬያቸዋለሁ። ጭራሽ አንቺ ሳታውቂም ይሄ ነገር የካሚላን ክፍል ሂጂ ይላት መርቂላት ምናምን ሲሉኝ የነበረው አውቀው ነው።
ላ ወላሂ ሳሚዬ አሁን እኮ ይሄንም የአንቺ እኮ ነው። በቃ ይሄ የራስሽ
ነው፣ አይደረግም እንደዛ። እኔን እሺ በል ብለውኝ ትከራየዋለሽ ብለውኝ ምናምን ጭራሽ አንቺ ምንም ሳታውቂ surprise ነው ያደረጉሽ።
ወይኔ ወላሂ በተሳሳተ መንገድ ነው የተረዳ። ሾፊ ሳሚ አሁን ይሄ ነገር ያንቺም ነው።
እኔ እኮ አሁን ዛሬ ሳይሆን በፊትም እኮ ብዬሽ ነበረ፣ ቤት እየፈለግኩኝ ነው ብዬሽ ነበር፣ ብዬሻለሁ አይደለ? ግን እንደ አጋጣሚ ማለት ነው የተገኘው ይሄ ቤት ነው። ለእኔ አልነገሩኝም። እኔ ደውሎልኝ ማለት ነው ካሚላ እኮ ገባችና ሱመያ አፓርትመንት ላይ ከየት ምናምን ሙክታር ሹቃ ላይ ምናምን ሲሉኝ በጣም የተናደድኩት።
አሁን ግን አንድ ባዶ ክፍል አለ እኮ።
እኔ እኛ እኮ በጣም ትንሽ ነው። ምን ያደርግልኛል? እኔ ዕቃ ቤት ላደርግ ነው።
ታዲያ ይሄን ምን እንደምናደርግ ልንገርሽ። ይሄን እናውጣለን። ይሄን አንቺ ማንም ሳይሰማ አወጣን ማለት ነው።
እንዴ ግን አይደረግም።
እዛ የኔን አድርገን እንጂ አንቺ ከጠገባችን ግቢ። እንደውም እኔ ለእኔ ጥሩ ነው፣ ለአንቺም ጥሩ ነው። አብረን
ግን እሺ ታይ ምን ያደርግልኛል? የት ምን አይነት ላደርገው ምን ላደርገው ነው ያንን የሚይዘው? እኔ የምፈልግ የነበረው ይሄን ክፍል ነው።
خلاص ይሄን አልጋ እናወጣለን፣ ይሄን ሁለቱ እናወጣለን። አንቺ እዚህ ትገቢያለሽ፣ እንደዛ እገባለሁ። እሱ ትንሹ መቼም የሚያስቀምጠው ሁለት ይሄን
እንዴ አሁን አንቺ ቆይ በእናትሽ ይሄንን እንደዚህ ከፈረግሽ በኋላ ይሄን እንትን ገዝተሽ ይሄን አልጋ ገዝተሽ ምናምን አንቺን እንደገና አወጣቻት። ከዛ ሳሚያ ከመታ ካሚላን አስወጣቻት ከቤቷ። ሌላ ወሬ ሌላ
እኔና አንቺ ተስማምተናል። ምን አገባቸው ሌላ ሰው?
ግን እንደዛ ነው የሚያወሩቷ። ለምሳሌ ማለት ነው እኔ ስነግራችሁ ሰኢድን ቢሆን ስንት ጊዜ ለምኜዋለሁ። ሰኢድ እናንተ ጋር በሆን ይሻለኛል ብቻዬን ከመሆን ብዬ በጣም ነግሬዋለሁ። ሙክታርን የሚሆኑት በጣም በጣም ምንድን ነው የሆንኩት?
አሁን ከኛ ጋር ትኛለሽ። خلاص
በቃ ምን ሆንኩኝ? እና እናንተ ሁላችሁም እኔን ስለማትፈልጉ ነው እንጂ ሌላ ነገር
ወላሂ ሳሚዬ፣ ወላሂ ለዛ አይደለም ወይ
ቁም ነገር ለዛ ነው። ሌላ ምን ጭራሽ እንዴት ነው በእናትሽ? እኔ እንኳን ሌላ ቤት እንኳን ፈልጊ ቢሉኝ ምን አለበት? አንቺ መቶ አምጥተህ ወይ ጭራሽ ወይ surprise ምናምን ቀንቼ አይደለም በነገራችን ላይ ግን ለቁም ነገር በጣም ስለተናደድኩኝ ነው።
ወላሂ ሳሚ
ነውር ነው፣ አይደረግም።
خلاص ወላሂ አትናደጂ። እኔ ምንም የሚያውቀው ነገር የለም። በዛ ላይ እቃሽን አምጪና ትንሹን ቤት አድርጊ። እዚህ አንቺ እዚህ ግቢ፣ እኔ እዛ እገባለሁ። ቤት ሁሉ ያንቺም የኔ
የአንቺ ቤት ራሱ ያ ትንሿ ክፍል እኮ ይሄንን አይይዝልሽም። የማይሆን ነገር ለምንድን ነው የምናደርገው? መጀመሪያ ላይ እኔ እንደምፈልገው ይሄን ክፍል ነግሬያቸዋለሁ። ሙክታር የያዘ ቀን የነገርኩትኝ ሙክታር ይሄን ክፍል እኔ ይዘዋለሁ ብዬ ነግሬዋለሁ። እሺ መጨረሻ ወር ይምጣና ትገቢያለሽ። ልክ በወሩ እኔ እንደመግባት እኔ በምገባበት ቦታ ነው አንቺ የገባሽው።
شوفي አሁን እንዴት እንደምናደርግ ልንገርሽ። ያንቺም እንትን አልጋሽን እዛ ነው ትንሹ ቤት እናደርጋለን። ያንቺን መጅልስ እንትን እናደርጋለን። ያንቺ ሁለት እናደርጋለን። خلاص ሁለት ክፍል
ወይ በእናትሽ እንዴት ይሆናል? ምን ይሆናል? እንዴት
ሁለት ክፍል እናደርግልሻለን። በዚህ በቤት እኮ ካልሽ ደግሞ ማንም ሰው ሳይሰማ እኔና ብቻ አንቺ ብቻ ይሄን አውጥተን እንቀይራለን። ይሄኔ ወላ
ምን እንደሚሉ ሰዎች አስቢ። ሳሚያ ቀንታ ምናምን ከዛ የካሚላን ክፍል ወሰደች ይባላል።
አይ
አሁን እንደዛ
ምን ያገባቸው በእኛ እኔና አንቺ ከተስማማን ወላሂ አንቺ ግን በዚህ
ለማንኛውም የሆነ እኔ በጣም የተናደድኩት ለማንኛውም ያው በቃ መብሩክ፣ ሌላ ምንም ልሽ አልችልም።
ወላሂ እኔ ምንም ነገር አላወኩም።
ግን በጣም ውስጤ በጣም ተናዷል።
ወላሂ ሳሚ እኔ አውቄ እንደዚህ እያደረኩ ከመሰለሽ ወላሂ ይቅርታ፣ ምንም ነገር
አዝኗል። ቁም ነገር እና አልተስማማሽም አንቺ። እኔ እንደምፈልግ እኮ ቤት እየፈለግኩ እንደሆነ እኮ ሰምተሻል፣ ታውቂያለሽ።
አውቃለሁ። ግን እኔ እኮ ሹጋ ነው ያዝኩት። እኔ እየነገርኩሽ ያለው ሹጋ ይዣለሁ። ከዛ ሹጋ ምን ያደርግልሻል? እዚህ ግቢ ክፍል አለች።
ማነው እንደዚህ ያለሽ? እዚህ ግቢ ያለሽ ሰው ነው የእኔ ጠላት ማለት ነው።
ሙክታር፣ ጀዲድ፣ ሰኢድ ሁሉም።
ስለዚህ ማለት ነው አንቺን ከኔ ያስበልጠው ማለት ነው።
ላ አንቺ እኮ አሁን ቤት መቀየር ነው እንጂ የፈለግሽው ቤት አተሸለም። እኔ ከነጨራሹ ቤት ነው ስላጣሁኝ ነው ወላሂ እንደዛ ያደረጉት።
ግን ኧረ ምን ይደብራል።
እነሱ አስለን ተንኮል አያስቡብሽም። ወላሂ ማንም ሰው
ተንኮል ስላሰቡማ ነው እኮ አንቺን ያስገቡሽ። ያኔ ቢያንስ ሳሚያ ሌላ ቦታ ቤት ፈልጊ፣ ለእኛ ለካሚላ እንፈልገዋለን ለምን አላሉኝም ከመጀመሪያው?
ላ እንደዛ ሳይሆን አንቺ ቤት መቀየር ነው አይደለ ቤት የፈለግሽው አንቺ። እኔ ደግሞ ከነጨራሹ ቤት አጣሁ ሲፈልግ
እኮ እኔ ደግሞ ቤቱ አልታስመቸኝም፣ ብቻዬን ሆንኩኝ። ለዛ ማለት ነው ነበር እዚህ ማራ ላይ መምጣት የፈለግኩትኝ። ለዛ ነው ይሄን ክፍል የፈለግኩትኝ።
خلاص እዚህ ነው ይኸው ከናልጋው ከነእንትኑ ውሰጂ።
ውይ፣ በእናትሽ ካሚላ
ለምን ለእንቅልፍ ብቻ ነው የሚገባው። ወላሂ ለእኔ ለአንቺ እኩል ነው ወላሂ።
በፍጹም አይሆንም። ይሄ ያንቺ ነው፣ ለአንቺ ነው ያደረጉልሽ። ስለ አንቺ ስለሆነ የአንቺ ነገር ለእኔ አይሆንም።
ወላሂ እኔ በምንም ተአምር አንቺ የሚያስቀይም ነገር አላደርግም መቼም።
ኧረ በእናትሽ ችግር የለውም።
ወላሂ እነሱ ጋር ደግሞ ያደርጋሉ። በቃ
እኔ እኮ አልኩሽ፣ በቃ እኔ እኮ አሳዩኝ እኮ አንቺን እንደሚያስበልጡሽ ከእኔ እኮ አየሁኝ።
ላ ወላሂ ሳሚ እንደዛ ሳይሆን እኔ ቤት ስላጣሁኝ ይሆናል እንጂ ይሄ እኮ ባዶ ክፍል አለ አይደል?
እንደዛ አይደለም።
ይሄ
ያ ክፍል በጣም ትንሽ ነው። ምን ይሆንልኛል? በጣም ትንሽ። ይሄን እኮ ምኔንም አይይዝም።
خلاص እኔ ስራ ነው አይደለም የሚውለው፣ አንቺም ስራ አይደለም የምትውይው። ለእንቅልፍ ብቻ አይደለም ቤት የምንገባው፣ እዛ በልተን ጠጥተን ሁሉ ነገር አድርገን አይደለም የምንገባው። خلاص ይሄ እዚህ ሁኚ፣ ይኸው ከአሁን ጀምሮ ወላሂ እንጂ ወላሂ
ለምን ለምን እንዴ ለምን ይሄ አንቺ የሆነ ነገር እንዴት ነው ይወስዳሉ? አስበሽዋል እንዴ?
ምን ችግር አለው? እኔ ካልኩሽ የኔ አይደለ ይሄ ነገር።
ይሄ በጣም ችግር አለው፣ ችግር አለው። አሁን በአንቺ ነገር ሳሚያ በሰው ቀንታ ተብሎ ሌላ ወሬ ሊወራ ሌላ ጣጣ ውስጥ ሊገባ ለምን?
ወላሂ በተሳሳተ መንገድ ነው የተረዳሽ።
ቁም ነገር እንደዛ ነው። ብቻ አሳይተውኛል ለእኔ ያላቸውን ቦታ እና ለአንቺ
ወላሂ ተናደድኩ፣ ግን ከሆነ በጣም ይቅርታ። ወላሂ
እንዴ በጣም ነው የምናደደው። ለምን መሰለሽ እኔ በዚህ ወር ቤት እለቃለሁኝ እና እዚህ እገባለሁኝ ብዬ ሙሉ ለሙሉ ሀሳቤ በሙሉ
خلاص አሁን ይሄ ወር አለቀ አይደል? አሁን እንደምታምር እኔ አመለካከት ትገባለሽ።
ዛሬ እኮ ቀን 3 ነው። በ3 አይደል በአንድ አስገቡሽ ምናምን ደውለውልኝ ካሚላ ካሚላ የት ነው የገባችው? እኔ የምፈልገው ክፍል ጭራሽ ከዛ በቃ እኔ እንደማይፈልጉኝ
ወላሂ እኔ ግን ማለት ነው የአንቺ ያልሆነ ነገር ወላሂ ገደል ይግባ ማልኩልሽ ወላሂ ብዬ ደግሞ ወላሂ ስለዚህ ማለት ነው አሁን በመጨረሻ ወር ገባለሁ እንዳልሽው በመጨረሻ ወር ትገቢያለሽ።
ኧረ ችግር ችግር የለውም፣ እውነት ምን ገባው ከአንቺ ገብተሽ እንዴት ነው የሚመቻቸው? አስበሽዋል?
የገባው እኔ አወጣለሁ የራሴ ይሄ ነገር ከፈልኩ አቆማለሁ። ለአንቺ የማይሆን ነገር ዋላ
እንዴ እንዴት ነው የምታቆሚው? እንደዚህ አንቺ ቤትሽ ቤት ያኔ ቤት ሰው ቤት ይዞ በአንዴ ቤት እንደገና ለቆ ይወጣል እንዴ?
መልቀቅ እኮ ይኸው እዛ እናስገባለን። ግን ትንሹ ክፍል ትይዛለች። ተስሪሃው ነው የአንቺ ክፍል እናደርጋለን። ይሄ የሁለቱ
ነገር ሊሆን አይችልም። በቃ ካሚላ ችግር የለውም። ለማንኛውም ነገር መብሩክ በቃ ዋናው እኔ መጥቼ ይላታሉኝ አየሁልሽ።
ወይኔ ወላሂ ሳሚያ ኧረ በእናትሽ እኮ አየሽ ወሰዱ ታዲያ ወላሂ
በቃ ቁም ነገር ነው።
ደግሞ ስንቴ ነው የማርኩልሽ? ወላሂ ወላሂ
እኮ ግን ለማንኛውም በቃ መብሩክ በያዝ ስላሉኝ መጥቼ አልኩሽ። ሌላ ምንም ነገር
እኔ እንደዚህ አይነት ነገር ማኖሩ ራሱ ወላሂ ምንም ነገር ያወኩት ነገር የለም። ሌላ ሰው እንደሚፈልግ ቤቱን አወኩኝ። ግን ደግሞ ለቤተሰብ መከራት አንፈልግም ብሎ እምቢ እንዳሉ ነው ያለ ሰው ነው የነገረኝ።
በቃ እንግዲህ አንቺ ካላወቅሽ ምንም የምታውቂው ታሪክ ከሌለ ስለዚህ እነሱ ችግር ያለው እነሱ ጋር ነው ማለት ነው።
እኔ ደግሞ የአንቺ ቤት በጣም ያምራል እንደዛ ብዬ ነበር እንደውም ያሰብኩት።
እኮ የኔ ቤት እኮ አያምርም ሳይሆን የኔ ቤት ለኔ ይርቀኝ ያኔ ለኔ ብቻዬን ሆንኩኝ። እዛ አፓርትመንት ላይ አበሻ የሚባል የለም። ለዛ በጣም ደብሮኝ ስለነበር
እኔ ግን ወላሂ ፍላጎቴ ነው እኛ ጋር ብትገቢ خلاص ነይ።
ብሩን ገባሁት። አሁንም አንቺ ይዘሽ ባዶ ቤት ያችኛዋ ክፍል ለኔ ምንም አታደርግልኝም።
ባዶ ቤት አለ።
እኔንም ዕቃዬንም አትይዝልኝም።
خلاص ይሄን እኔ እነግርልሻለሁ አልኩሽ እኮ።
እንዴት አይሆንም? አንቺን ማስለቀቅ አስለቅቄ እንደገና እኔ ለዚህ አይነት ደረጃ ባለጌ አይደለሁም።
ባለጉማ ብልግና እኮ አይደለም ይሄ።
ብልግና ነው እንጂ አንቺ የገባሽበትን ቤት እኔ ከአንቺ ካስወጣ
አንቺ የቀድመሽ የአንቺ ሀቅ ነው እኮ በቃ አንቺ ቀድመሽን ካዋራሻቸው እኔ ደግሞ በአንቺ ኋላ ከመጣሁ በቃ የአንቺ ሀቅ ነው የኔ ሀቅ አይደለም። በሀቅ ነው በብንድ ነው የምንሄደው።
በቃ እንግዲህ እነሱ እንደዛ ብሎ የሳሚያ ነው ብሎ ካላሉ ለአንቺ ከሰጡሽ እና
አላወኩም ወላሂ ማንም ያለኝ ሰው የለም።
ግን ነግሬያቸዋለሁ። ሁሉም ያውቃሉ። ሙክታር ራሱ ያውቃል።
ወላሂ
ሁሉም ያውቃሉ። ነገሮች አስማምተን የለ እንዴ?
ወላሂ ጠይቃቸዋለሁ።
ጠይቂያቸው።
ወላሂ እንዴ
ጠይቂያቸው። ሰው ከፈለግሽ
እንዴ ያላጣሉ ፈልጎ ነው እንዴ?
ለማንኛውም ለእኔ prank በራስሽ ቤት prank ነው ያደረኩሽ።
አስተግፊሩላህ ሳሚያ ወላሂ prank እያደረኩሽ ነው እንዳትዪ።
መብሩክ።
አላሁ ገና ካሜራ እኮ እዚህ ላይ ገብተህ
ለዛ ነው አይተሸወድሽው።
ወላሂ አንድ ሰው
ያስደበቅነው እኔና ሙክታር ተስማምተን ይሄን ቤት በደንብ ስለምናውቀው አልኮቴን ደብቅና ወደ ክፍል ግባ አንተ እንደሌለ አስመስል።
ቤቱ ለምን ክፍት ሆነ እያልኩሽ ነበር እኮ
እኮና ሙክታር ነዋ ከፍቶት አልኩት።
አስተግፊሩላህ ሰራሽልኝ። ይሄን ሁሉ ወላሂ ብዬ የማልኩት በቃ ከመሬት ምድሩን አጠፋሁኝ እኮ ወላሂ እያልኩኝ ወላሂ
ላውቅሽ ነው ወላሂ እንዴ።
አስተግፊሩላህ እንኳን ሁለት እንኳን አልሐምዱሊላህ ረብል ዓለሚን ወላሂ አጣሉ ብዬ እንዴት ወላሂ በጣም ነው የደነገጥኩት። ወላሂ እውነት መስሎኝ።
በቃ አይዞኝ አይዞኝ፣ መብሩክ መብሩክ፣ በጣም ቆንጆ ነው።
እንደዚህ አድርገሽኝ መብሩክ የሚል መብሩክ ምን ያደርግልኛል? አጠፋሽው እኮ መብሩክ ልትይኝ አይደለ መጣሽው? መብሩኩ ጠፋ خلاص እኮ
ወላሂ ይጠፋል። እውነት የተሸወድሽው አንቺ ጋር እስካሁን ካሜራ ስላልተቀረጸ ነው ቪዲዮ
ሲያስገቡት ይሄን ነገር ቀርጸዋል እነሱ።
እኮ።
Surprise አድርጉ ይቀረጹ። ወላሂ አንድ ሰው ካሜራ እንደዚህ ፎቶ ራሱ አላነሳውም። ምን ሰራሽ ዛሬ
በቃ ይቅርታ ይቅርታ ይቅርታ። መብሩክ ألف مبروك። ቤት
እንኳንም እንዳልኩት አልሆናችሁ ብቻ
ካሚላ እና እንዴት ነው?
ወይ ሰው በራሱ ቤት prank ይሆናል። ለመጀመሪያ ጊዜ ብስሚላ ያልሽ خلاص prank ሁሉ
ብስሚላ ብዬ እንግዲህ prank አድርጊያታለሁ ካሚላ። በነገራችን ላይ በሙክታር እርዳታ ነው። ሙክታር ሁሉን ነገር አዘጋጅቶ ቪዲዮውን አሰርቶ ወደ መኝታ ቤቱ እንደሌለ ሆኖ መኝታ ቤቱ ዘግቷል።
ቤቱ ራሱ ሰጥሻለሁ ሲልሽ እኮ ሙክታርን ሳልጠይቅ ነው። እሱም ቤት እኔ እንደዚህ ያደርጋለሁ፣ አንቺ እንደዚህ ታደርጋለሽ፣ ሰላም መጅልሱን ታስቀምጫለሽ፣ ብዙ ነገር እኮ እየነገርኩሽ እኮ ግን እኮ እሱን አልጠየኩም።
ብዙ ነገሮችን አመቻችታልኛለች።
ዝም ብሎ ወላሂ።
ስለዚህ እንግዲህ መኝታ ቤቴን ትንሿን ክፍል ሳሎን ላይ ደግሞ መጅልሱ እንዲቀመጥ አድርጋ አስተካክላልኛለች። እኔ ጭራሽ አስቤው አላውቅም። በነገራችን ላይ ያው ቤቱ ባዶ ስለነበረ ምናምን ያው እሱን በማለት ነው እና ቤት የሆነ ሰዓት ላይ እየፈለግኩኝ ነበር። እሱን ስለምታውቅ ነው የተሸወደችው። አሁን ላይ ግን አይደለም። ያው እንግዲህ የእነ ሱመያ ጎረቤት ሆናለች ካሚላ። በጣም ደስ ይላል። አንድ አፓርትመንት ነው ያሉት። የመጀመሪያዋ prank ሰሪ በእሷ ክፍል ውስጥ እኔ ነኝ።
አንቺ ነሽ ወላሂ። አንድ ሰው እንደዚህ ፎቶ ራሱ ወላሂ በጣም ነው የደነገጥኩት።
ግን ደነገጥሽ የእውነት?
ለምን በቃ ያልሽኝ ነገር ሁሉ እውነት ይመስላል እኮ በቃ ከእውነት ነው። ምንም እንትን የለም። እንደ ድሮ የሆነ ሰው ወሬ እንደዚህ ብለሻል ሰው ምናምን ብትይ ይሄ prank መሆኑን አውቃለሁ። ግን ደግሞ አሁኑኑ መጥቼ አሁኑኑ ገብቼ ዛሬ ከላላችሁ ስትይ አለቀልኝ خلاص ብዬ ቤት ማግኘት ያልቀረ ግን ከሰው ጋር ተጣላሁኝ ብዬ ወላ
ደነገጥ። አዲ ችግር የለውም። ለማንኛውም prank ነው። በጣም ይቅርታ። Prank ተደርገሻል ወይስ አልተደረግሽም?
ወይ በደንብ ነው።
አምነሻል። ያኒ
የሚገባበት ጉድጓድ ሁላ እኮ ነው የጠፋኝ። እዚህ ሲቆም አንድ ሲንበረከክ አንድ
በጣም አመሰግናለሁ። ያው ለእኔም ስላሰበች ነው። በጣም አመሰግናለሁ። ክፍሌንም ውሰጂው ነው ያለችኝ። ክፍሉንም ልቀይርልሽ ነው ያለችኝ። ለዚህ አክብሮቷ በጣም አመሰግናለሁ።
ወላሂ አንቺ አይገርምሽም? የሆነ ሰው ጠይቆኛል። ሙክታር እኮ እኛን እምቢ ብሎን አንቺን አስገባሽ። እኔ የሚያውቀው ነገር የለም። ጠይቁታ ሙክታር አልኩት። Serious ሆኜ ራሴ ራሱ አሁን ይኸው ራሴ ፈተንኩኝ።
ነገሩ ብዙ ሰው ይፈልገው ነበር። ይሄን
እንኳን አንቺ ሳይሆን ራሴ ፈተንኩኝ። ለካን ሰው አልኩ ላይ ሰው በራሱ ሰው ራሱን ይፈትናል። ለካ አንዳንዴ ወላሂ።
አይዋ፣ ስለዚህ ያጋጠመኝ ነው ብቻ። ለማንኛውም እንግዲህ prank ኡ ከተመቻችሁ subscribe አድርጉ።
Like Subscribe, share።
እንግዲህ በራሷ ቤት ለመጀመሪያ ጊዜ prank አደረግኳት ካሚላን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።